ክርስቶስ በመዋዕለ ሥጋዌው ሙት ብዙ አስነስቷል። ማለት በተለይ በዕለተ ዓርብ አስነስቷል። በአደባባይ ግን ያስነሳቸው ሶስት ሙታንን ነው። ስንት ሙታን? የመጀመሪያ ወለተ ኢያኢሮስ፣ የኢያኢሮስን ልጅ ነው ያስነሳው። ቤት ድረስ ገብቶ ቤት ውስጥ በተኛችበት በሞተችበት ገብቶ ከሞት አስነሳት። ሁለተኛው የአንዲት መበለት ልጅ፣ ታዳጊ ልጅ፣ ገና በአስራዎቹ ዕድሜ ያለ ልጅ ሞቶ ሊቀብሩ ተሸክመው ሲሄዱ መንገድ ላይ ሰው እያለቀሰ እናቱ ከኋላ ከኋላ እየተከተለች ስታለቅስ ክርስቶስ ከመንገድ አስቁሞ የሞተውን ልጅ አስነሳው። እያለቀሰ የመጣው ሕዝብ እየዘመረ ተመለሰ። ስሙ የተመሰገነ ይሁን። ሶስተኛ ያስነሳው መቼ ነው? በስንት ቀኑ? በ4 ቀኑ። አሁን ክርስቶስ ሙታንን መርጦ በዚህ መንገድ ያስነሳበት መንገድ ለእኛ ለኃጢአተኞቹ መጽናኛ ነው። ምዕመናን፣ ሞት የሚባለው የስጋ ሞት አይደለም። እስመ ሞታ ለነፍስ ርሒቅ እምእግዚአብሔር፣ የነፍስ ሞት ኃጢአት ነው። ምዕመናን፣ ከእግዚአብሔር መራቅ ነው። እኛ እያንዳንዳችን በኃጢአት እንሞታለን። በንስሐ ያስነሳናል እግዚአብሔር፣ ሁላችንን ያስነሳል። ስለዚህ አሟሟታችን እንዴት ነው? የመጀመሪያዋን ልጅ ያስነሳት የት ድረስ ገብቶ ነው አልኳቸው? ቤት ውስጥ በሞተችበት፣ ማለት ቤተ ክርስቲያን ውስጥ ሆነን የሞትን ሰዎች አለን። የለንም? አለን። እያስቀደስን፣ እያወደስን፣ እያገለገልን፣ እየዘመርን ቤት ውስጥ ነን፣ ግን ሞተናል። ስም አለህ ሞተህማል ይላል ዮሐንስ ራእይ። ክርስቲያን ተብለናል፣ ግን ሞተናል። ቤት ውስጥ ሆነን፣ ቤተ ክርስቲያን ውስጥ ሆነን የሞትነውን ሰዎች በቸርነቱ ከኃጢአታችን ያስነሳል። ሁለተኛ ሊቀብሩ ይዘውት እየወጡ አይደለ? ይሄ ደግሞ ከቤተ ክርስቲያን ወጥቶ ጨርሶ ሊጠፋ መንገድ የጀመረ ሰው አለ። መንገድ ላይ እየተለቀሰለት ያለ፣ አይ እሱማ እኮ ተበላሸ እየተባለ ያለ፣ ወደ ኃጢአት፣ ወደ ሱስ፣ ወደ ዝሙት፣ ወደ አመንዝራነት፣ ወደ ክደት መንገድ የጀመረ ሰው አለ። እናቱ ከኋላ ከኋላ ተከትለው ታለቅስ ነበር የተባለችው ቅድስት ቤተክርስቲያን ነች። አረ ልጄ ተመለስ እያለች ከቤተ ክርስቲያን ስንወጣ ቤተ ክርስቲያን እያለቀሰች ትከተለናለች። ክርስቶስ ከመንገድ አስቁሞ አስነሳው። ሊወጡ መንገድ የጀመሩትን በቸርነቱ እንደዚህ ይመልሳቸው። ሶስተኛው ስንት ቀን የሆነው? ይሄ ደግሞ ኃጢአት ተቆጣጥሮት ከሞተ ቆይቶ የሸተተ የተበላሸ ተስፋ የሌለው ኃጢአተኛ የሚባል አለ በሰው ዓይን ማለት። 4 ቀን የሆነው የፈረሰ የበሰበሰ፣ ክርስቶስ መቃብሩን ክፈቱት አለ። ማርታ ይሸትሃል አለች። ክርስቶስ በጣም ኃጢአተኛን ሰው ሊቀበል ሲፈልግ ይሸትሃል የሚሉ ሰዎች አሉ። ይሸትሃል ማለት ምን መሰላችሁ? አንዳንድ ሰው አሁን ሰካራም የሆነ፣ ዘማዊ የሆነ፣ ኃጢአተኛ የሆነ ሰው ወደ ቤተክርስቲያን ሲመጣ አይ ይሄ እኮ ለመንፈሳዊ ነገር አይሆንም፣ አለባበሱ ጥሩ አይደለም፣ አነጋገሩ ጥሩ አይደለም የሚሉ አሉ። ይሸትሃል ማለት ይሄ ነው። ሰው የቱንም ያህል በኃጢአት ቢሸት ለክርስቶስ ይሸተዋል? አይሸተውም። የእግዚአብሔርን ክብር ታያለች፣ ዝም በይ አላት። አልዓዛር አልዓዛር ውጣ ብሎ ጠራው። ማን ብሎ ጠራው? አልዓዛር። ሰው ከሞተ በኋላ በስሙ ይጠራል? ሬሳው ወጣ ነው አይደል የሚባለው? ትንሽ የተማረ ሰው አስከሬን ይላል። ግን ዞሮ በስሙ አንጠራውም። የምንወደው አባዬ እማዬ እንኳን አንለውም። እግዚአብሔር ያሳያቸው። በሞተ በጥቂት ደቂቃ ውስጥ እኮ እንፈራዋለን አይደል? ሬሳው ይባላል። ኧረ ብቻዬን እኔ ከእሱ ጋር አልሆንም ይባላል። ክርስቶስ ግን አልዓዛር ብሎ ጠራው፣ ሬሳው አላለውም። ሌላውን ሰው ሌላው ብሎ አይጠራውም፣ በስሙ ነው የሚጠራው። ዘማዊውን ዘማዊው አይለውም፣ በስሙ ነው የሚጠራው። ሰዎች ሬሳ ሲሉ በኃጢአት ሲጠሩ፣ ክርስቶስ ግን በስም ይጠራል። ሁላችንም በቸርነቱ ይጥራል።